ዛሬ የታላቁ ህዳሴ ግድብ ምረቃ ሚስጥሮች፣ ክህደትና የፕሮፓጋንዳ ዝግጅቶች በሚል አንድ ፕሮግራም ይዘንላችሁ ቀርበናል። በዚህ ፕሮግራም እንግዲህ የትኛውም ሀገር የሰራውን ነገር፣ የደከመበትን ነገር ሲጨርስ ማስመረቅ ያለ ነገር ነው። ነገር ግን ከህዳሴ ግድብ ጋር ተያይዞ እየተሰራ ያለው፣ በአገዛዙ እየተካሄደ ያለው ነገር ልዩ ልዩ ነገሮች ስላሉ እና አንድ ዓላማ እያነገበ የአገር ሳይሆን የግለሰብ ጉዳይ ስላለ ያንን ነው የምንነጋገረው ዛሬ፣ የአገርን ሀብት ወደ ግለሰብ ሀብት ለመለወጥ የሚደረግ ሩጫ። ስለዚህ መጀመሪያ የፕሮጀክቱ አጀማመሮችን፣ አንዳንድ ነገሮችን እንደ background አድርገን እናነሳለን። ከዛ በኋላ የግድቡ ምረቃ ፕሮግራም ነው የምንነጋገረው። የግድቡ ምረቃ ፕሮግራም የተያዘው እስካሁን ባለው መረጃ መሰረት በሀገሪቷ አቆጣጠር ጳጉሜ 4 ላይ ነው የተያዘው። ለምን ጳጉሜ 4 ላይ ተያዘ የሚለውን ያሉን ሚስጥሮችን እናደርሳቸዋለን። ያሉ የብልጽግና የፕሮፓጋንዳ ዝግጅቶችን የውስጥ መረጃዎችን ተጠቅመን አንዳንድ ነገሮችን እናሰማቸዋለን። በአጠቃላይ ይሄ ሽርጉድ ለምን እንዳስፈለገ፣ ይሄ ምርቃት ለምን ዓላማ እንዲውል ዝግጅት እየተደረገ እንዳለ የተቀመጠ ግለሰባዊ ዓላማ አለ። ያንን ነው የምንገልጥላችሁ። አብዛኛውን ነገር ይሄ የግድቡ ምረቃ የሚለውን ነገር የውስጥ መረጃዎችን ተጠቅመን ነው የምናቀርብላችሁ። ይህንን ጉዳዮች ከኔ ጋር ለመነጋገር የቀረበው ባልደረባዬ ዶክተር ምልኬሳ ሚደጋ ነው። ምልኬሳ፣ እንደምነህ? እንኳን ደህና መጣህ።
ሰላም ሰላም፣ ኢታና፣ እንደምን አለ አንተም?
ደህና። ቀጥታ እስኪ ወደ ህዳሴ ግድብ አጀማመር እንሂድ። እስኪ የህዳሴ ግድብ እንግዲህ ሲጀመር ብዙ ዓመታት ተቆጥረዋል። 2011 በአውሮፓ አቆጣጠር ነው የተጀመረው። ይሄንን ፕሮጀክት ያስጀመረው መለስ ዜናዊ ነው እና እዛን ጊዜ የነበረው የኢህአዴግ አመራር ነው። ይሄንን የሚቃረን የሚቃወም ማንም ሰው ያለ አይመስለኝም። በፖለቲካ ምልከታ የሚስማማም የማይስማማም ለመካድ የማይቻል ነገር ነው። መለስ ነው ያስጀመረው እና መለስ ይሄንን ሲያስጀምር ያቀዳቸው እቅዶች ነበሩ። ሀብትን በተመለከተ፣ የሀብትን አሰባሰብ በተመለከተ፣ አገራዊ የግድቡን ጥቅሞች በተመለከተ ያስቀመጣቸው ግቦች ነበሩ። ከነኚህ ግቦች ውስጥ አንዱ አገራዊ ፕሮጀክት ስለሆነ ሁሉም ሰው ከጫፍ እስከ ጫፍ ገንዘብ ስለሚያዋጣ በውድም በግድም፣ በነገራችን ላይ ሁሉም ሰው ፈልገው አይደለም የሚያዋጣው፣ ግን ለፖለቲካ ሲባል ሁሉም ሰው በፍላጎቱ አወጣ ነው የሚባለው። ግን ሁሉም ሰው ገንዘቡን ስለሚያወጣበት አገሪቷን አንድ ላይ የሚጎትት፣ አብሮነትን የሚያዳብር፣ ብሔራዊ ስሜትንም ያጠናክራል ተብሎ እንደ አገራዊ ፕሮጀክት የተያዘ ነገር ነው። ስለዚህ የኤሌክትሪክ ግንባታ ብቻ ሳይሆን የአገርም ግንባታ ጭምር ተደርጎ ነው የተቀረጸው። እንደዚህ ነው እነ መለስ የያዙት ፕሮጀክት። የሀብትን ጉዳይ በተመለከተ አሁን መለስ አንድ የግንቦት 20 በዓል ላይ ያደረገውን ንግግር እናሰማቸዋለን። እዛን ጊዜ ይሄንን ፕሮጀክት ለሀገሪቷ ሲያበስር የተናገራቸው ነገሮች አሉ። በራሳችን ሀብት ነው የምንሰራው፣ በራሳችን ኢንጂነሮች ነው የሚሰራው፣ በኢትዮጵያውያን እውቀትና ገንዘብ ነው የሚሰራው የሚል ነው የነበረው። ይሄንን ይመስል ነበረ። ምልኬሳ፣ ምን ታስታውሳለህ ስለ ህዳሴ ግድብ አጀማመር?
አመሰግናለሁ ኢታና። አንተ እንደገለጽከው ህዳሴ ግድብ የተጀመረበት ጊዜ እና ወቅት በአፍሪካ ቀንድም በዓለም አቀፍም ማስታወስ የምንችለው ነገር አለ። ለምሳሌ በዛን ጊዜ የነበረው የግብፅ ውስጥ የውስጥ አብዮት ነበራቸው። 2011 ማለት የሆስኒ ሙባረክ already ከስልጣን ተወግዶ አዲስ የሽግግር ጊዜ ነበር። በዛን ጊዜ መለስ በተደጋጋሚ ወጥቶ ለግብፅ ህዝብ ሲናገር ነበር። እኛ እያደረግነው ያለው እናንተን የሚጎዳ አይደለም፣ እናንተንም ይጠቅማል። አብረን እንደግ። ችግራችን የገዢዎች እዚህም እዛም የሚፈጥሩት ችግር ነው እንጂ የህዝብን ለህዝብ የሚጎዳ ነገር አይደለም ብለው ለህዝብ appeal ያደረገበት ጊዜም አስታውሳለሁ። እና ፕሮጀክቱን ሲጀምር ያው context ኡ በውጭ የሚታዩ ነገሮች አሉ። ያው የግብፅ መንግስት ተዳክሞ የነበረበት ጊዜ ነው። በውስጥ ደግሞ አንተ እንዳልከው የኢኮኖሚ ችግርም ነበር። የተለያዩ ነገሮችም አሉ። የሀገራዊ አንድነት አስፈላጊ ሆኖ በመገኘቱ የሆነ አንድ የሚያደርግ ፕሮጀክት፣ ወደ አንድ የሚሰበስብ ፕሮጀክት እንደሚያስፈልግ ታይቶ እንደ nation building project ተደርጎ ነው የተቀረጸው። ስለዚህ የውስጥ አቅምንም የሚያበረታታ፣ የሚያሳድግ፣ በራስ ላይ መተማመንን ያስጀመረ ፕሮጀክት ነበር በዛን ጊዜ። ያ ወደንም ጠላንም ሁላችንም ከፍለናል ለግድቡ። ማለት ሀገራዊ ነው። ወደንም ጠላንም ስል ያው በፍቃድ አንድ ግለሰብ ተጠይቆ ትከፍላለህ ወይ፣ ስንት ነው የምትከፍለው፣ ስንት ትችላለህ ምናምን ተደርጎ እንደዛ አይነት ያው ኢትዮጵያ ውስጥ
ጠይቅ ሰው የለም። እሱ የኢህአዴግ አሰራር ነው። ይወሰናል፣ ከ payroll ይቆረጣል፣ አለቀ።
በቃ
ይህን ያክል ሰጥተዋል በፍላጎታቸው ተብሎ በቲቪ ማታ ይነገራል። ይኸው።
እኔ ቦንዱ አለኝ፣ የከፈልኩት ቦንድ እንትን ወረቀት ተሰጥቶኛል ከድሬዳዋ ዩኒቨርሲቲ እና የአንድ ዓመት ደሞዜ ከፍያለሁ ለህዳሴ ግድብ። ስለዚህ ሁሉም ኢትዮጵያውያን ዜጎች ሁሉም የከፈልነው ገንዘብ ነው፣ የጋራ ሀብት ነው ማለት ነው። ያው ዞሮ ዞሮ የኛ ነው፣ እኛ ነን የገነባነው። እነመለስ እነ ኢንጂነር ስመኘው ያስጀመሩት ታላቁ ህዳሴ ግድብ የሁላችንም ነው። ከዳር እስከ ዳር ሁሉም አርሶ አደሩ ሳይቀር፣ መምህራን ሳይቀሩ፣ ሹፌሮች ሳይቀሩ ሁሉም ከፍለዋል። እንግዲህ ይሄንን ነው ያስጀመረው መለስ። ግቡም ያው ዞሮ ዞሮ የሀገራዊ በመሆኑ የፖለቲካ ግብም አለው፣ የኢኮኖሚ ግብም አለው፣ የ social የሁሉም ግቦች ግብ አለው እና ዝም ተደርጎም ለፖለቲካ ብቻ ነው ብለን ምንቆም ነገር አይደለም። የሀገራዊ ፕሮጀክት በመሆኑ በሂደትም የምናየው ይሆናል። በጣም ግልጽ በሆነ ነገር ነው። በየጊዜው ሪፖርት ይደረጋል፣ ለፓርላማ ሪፖርት ይደረጋል። ስንት percent ላይ ደርሷል፣ የት ደርሷል፣ መንገድ ጥርጊያው እዚህ ደርሷል፣ እክሌ እክሌ ተሳትፈዋል የሚባል በዛ በዛ በየጊዜው ስመኘውም ኢንጂነር ስመኘው በቀለም ጠቅላይ ሚኒስቴር መለስ ዜናዊም በየጊዜው update ይሰጣሉ፣ የ PR ስራ ይሰራሉ እና ዞሮ ዞሮ የሀገር ሆኖ ቀጠለ ማለት ነው። እስከ አብይ እስከ ስልጣን እስከሚይዝ ድረስ የሀገር ፕሮጀክት፣ ታላቁ ፕሮጀክት ተደርጎ ኢትዮጵያም እንደ ሀገር ህዳሴ ግድብ ላይ፣ አባይ ላይ ያላት አቋም firm የሆነ፣ ምንም መወላወል የሌለ፣ ይሄ ፍራቻ ምናምን ነገር የለም። የግል ጥቅም፣ የግል ስልጣን የሚባል ነገር የለም። እንደ ሀገር አባይ ላይ ኢትዮጵያ ያላት ቁርጠኝነት 100% ምንም ሳይሸራረፍ በኃይለማርያም ደሳለኝ ጊዜም እንደዚሁ ነው የቀጠለው እስከ አብይ አህመድ ጊዜ ድረስ ማለት ነው። ስለዚህ እኔ የማስታውሰው እንግዲህ የመለስ ሚና በጣም ትልቅ ነው። በሱ መሪነት ነው የተጀመረው። መለስ አምባገነን ነው? አዎ አምባገነን ነበር፣ ምንም ጥያቄ የለም። ነገር ግን ይሄንን አገራዊ ፕሮጀክት በሱ መሪነት ነው የተጀመረው። ምንም ከሱም መውሰድ አትችልም። በኋላ ደግሞ የኢንጂነር ስመኘውን እናነሳለን በሰፊው። ስለዚህ መለስ ዜናዊን የምናስታውሰው በበጎም ነው። ዝም ብሎ በአምባገነንነት፣ በብዙ ችግሮች እሱ እና የእሱ ስርዓት የፈጠሩት ብቻ ሳይሆን ይሄ ታላቅ የሚባለው ሀገራዊ ፕሮጀክት አስጀምሯል። ስለዚህ credit ይገባዋል የሚል ነው ያለኝ።
መልካም። እስኪ የመለስን ነገር ሳናልፈው በፊት የኛ ነው፣ ሁሉም ነገር የኛ ነው የሚለው ነገር ወደ ስራ ሲተረጎም ምን ይመስል ነበር የሚለውን አንድ ሁለት ሀሳቦችን ላንሳና አንተም ታክልበታለህ። አንደኛ፣ ሀብቱ የኛ ነው ሲል ውሸቱን አልነበረም። እሱ እስከነበረበት ድረስ even በኃይለ ማርያምም ጊዜ ሀብት ከኛ ወስዳችኋል፣ ከኛ የተበደራችሁት ነገር አለ ብሎ የሚያስፈራራ አንድም ሰው አልነበረም። በተጨባጭ ገንዘቡ የሀገሪቷ ስለነበረ ማለት ነው። ቅድም እንዳልነው በውድም በግድም ሁሉም ሰው እንዲያዋጣ ተደርጎ ድርጅቶችም፣ ግለሰቦችም፣ ሰራተኞችም፣ ገበሬ እንኳን ሳይቀር እንዲያዋጣ ተደርጎ የተሰበሰበ ሀብት ነው። አገሪቷ ያላትን የውስጥ ገንዘብ ወደ hard currency በመለወጥ፣ የሚያስፈልጉትን እቃዎች በመግዛት፣ የውጭ company ዎችን በመቅጠር ስታሰራ የነበረው ነገር ነው። ይሄ እንግዲህ በፍላጎት ብቻ ነው ብሎ ለማውራት ሳይሆን የሆስኒ ሙባረክ ጊዜ ግብፅ የዲፕሎማሲ የበላይነት ነበራት። ኢትዮጵያ ከየትም ቦታ ገንዘብ እንዳታገኝ ትልቅ ዘመቻ ተደርጓል። ግብጾች ካገኙት ተሰሚነት የተነሳ መለስ ራሱ አንድ ጊዜ በቃለ መጠይቅ ላይ የተናገረውን ነገር አስታውሳለሁ። ምን ያደርግላቸዋል ነው የተባልነው ነው ያለው። ገንዘብ World Bank እና IMF ሲጠይቁ ጊዜ አይደለም አባይ ግድብ፣ ግልገል ግቤ 1፣ 2 ተብሎ ሲሰራ ምን ያደርግላቸዋል፣ በየትኛው ኢኮኖሚያችሁ ነው ደግሞ የሚል የንቀት መልስ እንደተሰጣቸውና ያ ራሱ እርሾ እንደሆነ፣ ግልገል ግቤ 1፣ 2 ፕሮጀክቶችን ለመስራት ከዛም ቀጥሎ ደግሞ አባይን ለመገደብ እርሾ እንደሆነ መለስ ራሱ አንስቶ ተናግሮ ነበር። ስለዚህ ያ ሀብት የአገር መሆኑ በተጨባጭም የታየ ነው ማለት ነው። ምንም እንትን የለውም። በስራ ላይ የታየ ነገር ነው ለማለት ነው። ሁለተኛ፣ ይሄ ኢንጂነሮቹ እኛ ነን፣ ባለሙያዎቹ እኛ ነን፣ ሁሉም ነገር የኛ ነው፣ የኛ የመሆኑ የባለቤትነት ምልክት ነው ያለው ነገርም የአሰራሩ ሚስጥሮች፣ አገራዊ ፕሮጀክት ስለሆነ የፕሮጀክቱ ሚስጥሮች በአገር ሰዎች ተጠብቆ ነው የቆየው። አሁን መጨረሻ ላይ አንድ ዱርዬ መጥቶ መጫወቻ አድርጎት ግብፅ ሀገር ሄዶ ምሎ፣ አሜሪካ ሄዶ ገንዘብ ተቀብሎ አንድ የሰፈር ጎረምሳ የማያደርገውን ነገር ተደርጎ መጫወቻ እንደሆነ ነገር አይደለም። እዛን ጊዜ የአገር ፕሮጀክት መሆኑ በከፍተኛ ጥንቃቄ ተይዞ፣ ሚስጥሮቹ ተይዞ፣ ስንት አይነት ተርባይን፣ ስንት ተርባይን እንደሚኖረው፣ የሚያመነጨው አቅም ምን ያክል እንደሚሆን በሚስጥር ተይዞ፣ የአገር ልጆች ይዘውት፣ ዜጎች፣ የሀገሪቷ ዜጎች ይዘውት በከፍተኛ ምስጢር ተደርገው፣ አሁን ቅድም ሚልኬሳ ሪፖርት ይደረጋል ሲል ነበር። ለህዝብ ደግሞ የሚነገረው ነገር መነገር ያለበት በየጊዜው ሲነገር የቆየ ነው። ብሔራዊ አስተባባሪ ኮሚቴ ነበረው። አሁን ያ ኮሚቴ አለ የለም እኔ እርግጠኛ አይደለሁም። ግን እዛን ጊዜ ብሔራዊ አስተባባሪ ኮሚቴ ነበረው። ኢንጂነር ስመኘው በዛ ኮሚቴ ነው ብዙ ነገር የሚሰራው፣ በዛ ኮሚቴ ስር ነው። በእርግጥ አለቃው ጠቅላይ ሚኒስትሩ ነው፣ ግን ከዛ ኮሚቴ ስር ነው የሚሰራው።